አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ አንድ ነገር ይዤላችሁ መጥቻለሁ። መጀመሪያ ራሴን ከማስተዋወቅ በፊት ርዕሱን ላስተዋውቃችሁ። ርዕሱ ምን ይላል? በተሳሳተ account 90,000 የኢትዮጵያ ብር የገባላት እህታችንና የላኪው ወንድማችን የእነሱን ጨዋታ ነው የምነግራችሁ ማለት ነው። በጣም ያጅባል። በጣም ተገርሜበታለሁ። በጣም ተምሬበታለሁ። በጣም ደግሞ አማናንና የሰው ሀቅ የሰው እንደሆነ የተገነዘብኩበት ትልቅ ትልቅ ትምህርት ነው ለእኔ። ለእናንተም ትምህርት የሆናችሁ ዘንድ ይኸው ጀባ ብያችኋለሁ። በነገራችን ላይ ራሴን ለማስተዋወቅ ያክል እንደገና ሊጀምርላችሁ። እኔ በነገራችን ላይ አንዋር እባላለሁኝ። የአኑ እንድሰሙ የሚል YouTube ቻናላችንን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ እንድትጀምሩ እላለሁኝ። ይህን ቪዲዮ የምትመለከቱ ከማየታችሁ በፊት like እንኳት እስኪ ነክታችኋል? እሺ፣ እንግዲህ ከርዕሳችን ከመቀጠሌ በፊት በተሳሳተ account እንዴት ሊገባ ቻለ፣ ልጅቷስ እንዴት ልመለስ ቻለች የሚለው ጉዳይ በጣም አነጋጋሪ ነው። እስኪ ከእነሱ አንደበት ትንሽ እንስማና ከዛ በኋላ እነግራችኋለሁ።
በተሳሳተ የባንክ ቁጥር ነው። እንዴት ሊሳሳት ቻለ? እንዴት ተገናኘ?
በጣም ይገርማል።
ወደ ሰይፉ ልመለስ።
ባሳለፍነው ሳምንት ታዲያስ አዲስ ላይ ቀረበ። ፉአድ ስላየን ስለተገናኘን በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
አብራር በኢቢኤስ ላይ እቀርባለሁ ብለህ መቼም ማሰብ የምታውቅ አይመስለኝም።
በፍጹም።
አብራር በጣም ታውቀዋለህ?
አዎ፣ በጣም ከልጅነቴ ጀምሮ እንደ አንድ ትልቅ icon የምናየው አንጋፋ
ተዋሪ ኪነ ጥበብ ሰው ነው።
በጣም።
ባሳለፍነው ሳምንት በታዲያስ አዲስ የመዝናኛ ዝግጅት ላይ በተሳሳተ ባንክ account 90,000 ብር አስገባ። በአንተ አንደበት ያምራል መሰለኝ። ከዛ በኋላ እርግጥ አንተም መላክ የፈለግከው ነጃት ለተባለች ሴት ነው።
ተመሳሳይ ነው። የሚገርምህ ነገር በሰዓቱ የነበረው ሌላ የስራ case ነበረኝ። በዛ case ምክንያት ትንሽ ጭቅጭቅ ላይ ነበር። ትልቅ
እንግዲህ ወዳጆቼ ልጁ እንደሚናገረው እየሰማችሁት ነው። ብሩን የተሳሳተበት ጉዳይ ትንሽ የስራ እውከትና የስራ busy መሆን ነበረብኝ እያለ ነው። እና ልጅቱ ነጃት ናት፣ የሚልክላትም ልጅ ስም ነጃት ናት። ሁለታቸውም ስም ገጠመኝ ነው እና የተሳሳተው የአባታቸውን ስም ነው። የነጃትም አባቷን ስም እና ስብሀናላህ ልጅቱ ግን አማናና እንጃ ልቧ በጣም እኔ የገረመች ልጅ ነች። እና ስብሀናላህ በጣም አጅባኛለች ማለት ነው። እኔም ስላጀበኝ ነው ይህን ቪዲዮ ልሰራበት ያቻልኩት። እና እስኪ እንስማውና ከሱ ከዚያ በኋላ እንነጋገራለን።
ጉዳይ ነበር ላይ ነው ያለሁት። በስራው ጉዳይ ከባድ ጉዳይ ስለገጠመኝ በዛ ሁኔታ ነበረ እና አወጣሁና ትንሽ ዳር ላይ ቆሜ slip ኡን ፎቶ አንስቼ ላኩት። እኔም check አላረኩትም። ከዛ በኋላ እንዴ ይሄ እኮ ነጃት ሀሰን ነው። በቃ ከዛ በኋላ ስልኳን ማፈላለግ ጀመርኩኝ። ስልኳን አገኘሁ።
90,000 ብሩን የወሰደችው።
ስልኳን አገኘሁ፣ ደወልኩላት። ያው ከደወልኩላት በኋላ አላህ ይስጣት እሷም ከ2 ቀን በኋላ 60
እንግዲህ እንደምትሰሙት ልጁ የተሳሳተበትን account ልጅቱ እንዳልገባላት እና ሳንቲሙ እንዳልደረሳት ስትነግረው የላከላትን ልጅ receipt እሱ የእሷ ነው ብሎ ላከላት እና ያው በስህተት ነው እሱ የላከው ሌላ ሰው ላይ ነው። ስታየው ልጅቱ እንደ ይሄ እኮ የኔ ስም አይደለም ምናምን ብላ ያው ተናገረችው ማለት ነው። ከዛ በኋላ ነው ያወቀው። እንግዲህ ከዛ ምን አደረገ? ልጅቱን አፈላልጎ ስልኳን ለላከላት ልጅ ደወለ ማለት ነው። አስቡት እንግዲህ ሲደውልላት አሎ አሎ 90,000 ብር እንዳስገባላት እና በእሷ ስም እንደላከ በስህተት ነገራት። እሷም ምንም አላለችውም። ባለቤት ነው፣ ባለ ገንዘብ ነው፣ ብርህ ከኔ ጋር ነው ያለችው። እና ሱብሃንአላህ እንደዚህ አይነት ሴቶች መኖራቸው እንደ አይነት ኢትዮጵያውያን ሲኖሩ በጣም በጣም በቃ እኔ ከምንም በላይ ደስ ብሎኛል። ማለትም የሰው ሀቅ ነው፣ ገባችሁ? የሰው ሀቅ ነው። የሰው ገንዘብ ኪስህ አይሞላም እና ነገ ከኪስህ ይጠፋል። የኪስህ ያለውንም ይዞ የሚጠፋ ደግሞ የሰው ሀቅ ማለት ነው። ይህን ልትረዱ ይገባል። እና ምን አደረጉ? ከዛ በኋላ ሁለታቸው መገናኘት የሚችሉበትን ገንዘቡን የሚቀበሉበትን ጉዳይ አመቻቸ ማለት ነው። እና እሷም ገንዘቡን 60,000 ብሩን በ2 ቀን ውስጥ ሰጠችው ማለት ነው። ከእሱ አንደበት እስኪ እንስማ።
60,000 ብሩን መለሰችው። ከዛ 60,000 ብሩ ተመለሰ። ያው በሰዓቱ ደግሞ አዲስ ሕግ ወጥቶ ነበር። ይሄ የብር ቅየራው የምናምን አንዳንድ ሰዎች በስህተት ሊያስገቡብሽ ነው ምናምን ብዙ ይወራ ነበር እና 60,000 ብሩን ከመለሰችልኝ በኋላ አንድ ሳምንት ያክል ያው እሷም አልተመቻትም፣ እኔም አልደወልኩላትም። ያው መጨቅጨቅም እንዳይሆን ብዬ ከዛ ደወለችልኝ። ስለማትችልና ስለማይመቻት ያለችበት ቦታ መጥቼ
እንግዲህ ያስቡት፣ 60,000 ብሩን ከተቀበለ በኋላ የቀረውን ብር ለመቀበል እሷ እንዳልተመቻትና እሱ መጥቶ እንዲወስድ ነገረችው። እሱም ፈቃደኛ ሆኖ ገንዘቡን ለመውሰድ ሲሄድ ያሳየችው ነገርና ያየው ነገር በጣም በጣም ልብ የሚሰብርና በጣም በቃ እንዴት እንደዚህ አይነት ችግር ውስጥ ሆና ገንዘቤን ልትሰጠኝ ቻለች፣ ይህን ገንዘብ እንዴት ለራሴ አላውለውም ብላ አላሰበችም ብሎ እሱም ሌላ ጉዳይ ውስጥ ገባ። ውስጡ በጣም ተሰማው። የቤተሰቡን ችግር ሲመለከት ምናምን ነገር ብቻ ዝርዝሩን አልነግራችሁም። እና ምን አደረገ ይሄ ሰውዬ? እሷን የሚያግዝባትን ነገርና ወደፊት እሷን ሁሌም እንደሚረዳት የሚረዳባትን መንገድ እና ይህን ገንዘብም ለተቸገረችበት ነገር እንድታውለው ለመስጠትም ራሱን ቃል ገባ ማለት ነው። በጣም ይገርማል። አስቡት፣ ይቺ ልጅ እንግዲህ ይህን 90,000 ብር ወስዳው በነበር ይሄንን ሀብታም ወይም ደግሞ ይሄንን ሰውዬ አያገናኛትም ነበር ማለት ነው። እሷ 90,000 ብሩን maybe በትንሽ በትንሽ ነገር አድርጋ ያለ ጊዜው ሊያበቃ ይችላል 90,000 ብር። ግን አላህ ስንት ሲላት ያንን ገንዘብ የሰው ሀቅ ነው ብላ ያንን ገንዘብ ልመለስ ቻለች። ከመለሰችም በኋላ ወደፊት በሚገጥማት ነገሮች ሁሉ ከጎኗ እንደሚሆንና አለኝታዋ እንደሚሆን ቃል ገባላት። ያንን ግማሽ ገንዘብም እንዲተውላት ሆነ። በጣም ይገርማል ወገኖቼ። ይህንን ያክል መልካም ስራ መልሶ ለእናንተው እንደሚከፍላችሁ፣ መልካም ነገር ማሰብ ለእናንተው መልሶ እንደሚከፍላችሁ ይሄ ጥሩ ማሳያ ነው ብዬ አስባለሁ። እና ወገኖቼ ሁላችሁም ኢትዮጵያውያን ልጆች፣ የሀገሬ ልጆች፣ ሁላችንም የሰው ሀቅን አንፈልግ። የሰው ሀቅ ያጠፋናል፣ ያጠፋችኋል። እና ሁሉም ሰው መልካም ነው ማለት አይደለም። ሁላችንም መልካም አላህ ያድርገን። ይሄን ነው የምላችሁ። ፈጣሪያችሁን ተማጸኑ፣ ለምኑ። እንዲህ አይነት ሰዎች ሲገጥመን፣ እንዲህ አይነት ነገር ሲገጥመን የሰው ነው ብለን ራሳችን ሳናሸንፈው የሰው ነው ብለን ያንን የሰው ነገር ለሰው መመለስ አለብን። እና ይህን እላችኋለሁ ወገኖቼ፣ እወዳችኋለሁ። ሁላችሁም ሰላም ብዝት ይበልኝ። በሌላ ቪዲዮ እስከምንገናኝ ድረስ በዚሁ ልሰናበታችሁ። አኑ ነኝ። Bye bye። እያያችሁ ነው አይደል? ይችን ቪዲዮ like like እንድታደርጉ በትህትና ጠይቃለሁ። ሁላችሁም ይመቻችሁ።